እኛን የረዱ እየመሰሉ በሌላ መንገድ ኢትዮጵያን ለማፍረስ የሚንቀሳቀሱ አገራት፣ ድርጅቶች እንዳሉ አውቃለሁ።
የሰላም ስምምነት ተስማምተው
የነሰኚ ነጋሳ ወደ ሰላማዊ መንገድ መመለስ በጣም የሚደነቁ ናቸው።
እንግዲህ ይህንን የሰላም ስምምነት ተከትሎ በርካቶች እያደነቁም እያበረታቱም ነው።
ያለፈ 5-6 ዓመት ቀላል አይደለም የደረሰው ኪሳራ ኢትዮጵያ ውስጥ።
ይህንን መልካም ነገር የሚቃወሙም አሉና
ህዝቡ ሰላሙን appreciate እንዳያደርግ ይፈልጋሉ።
ያንን ህብረት ያለውን ህዝብ ህብረቱን ለመሸርሸር የሚሰራው ታዲያ ማን ነው ይላሉ።
የመከላከያን credit ማሳነስ ስለሚፈልጉ ነው። የአባ ገዳዎችን፣ የሀደ ሲንቄዎችን፣ የሀገር ሽማግሌዎችን ለዚህ ሰላም ያደረጉትን አስተዋጽኦ አይ ቺማ ምን አላት እነከሌ ናት የሚቀረው ነው የሚበልጠው ሁሉ ይሉሃል።
እኛ ኢትዮጵያውያን ከአድዋ ድል ጀምሮ በተለያዩ ጊዜያት የኢትዮጵያን ሉዓላዊነት ለመዳፈር የሚመጡ
ስራዬ ብሎ የሚሰሩ ሌሎች አገራት አሉ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ለዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን በሚዲያ ላይም በርካታ ዓመታትን አገልግለዋል። እንደዚሁም ደግሞ በባህልና ቱሪዝም ዘርፍም ልምድ ያላቸው ናቸው። በኦሮሞ ነጻነት ድርጅት በሚባለው የፖለቲካ ፓርቲ ውስጥም በሚዲያ ሙያተኛነት እንደዚሁም በሚዲያ አመራርነት አገልግለዋል። አሁን ላይ በሰላምና ወዳጅነት በአንድ ድርጅት ውስጥ እየሰሩ ነው የሚገኙት። ከእሳቸው ጋር አንዳንድ ጉዳዮችን አንስተን ቆይታ እናደርጋለን። እናንተም አብራችሁን በመሆን ፕሮግራማችንን እንድትከታተሉ በአክብሮት የምንጋብዘው የፕሮግራሙ አዘጋጅ አብዮቱ አሚ፣ ቀረጻውን በማከናወን በላቸው ካሳሁን ከመላው ስቱዲዮ ባልደረቦቻችን ጋር በጋራ በመሆን ነው። መልካም ቆይታ እንመኛለን። እንግዳችን ባረንቱ ገዳ ውድ ጊዜዎትን ሰጥተው ከኛ ጋር ቆይታ ለማድረግ እዚህ ድረስ ስለመጡ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ የእናንተ እንግዳ በመሆኔ። ምክንያቱም እኔ መከላከያ ሚዲያን ቀደም ብሎም ጀምሮ በጣም ከምወደው ፕሮግራም በሳምንት ከሚተላለፉና ከምወደው ፕሮግራም አንዱ ነውና እዚህ ላይ እንግዳ በመሆኔ በእውነቱ በጣም አመሰግናለሁ።
በቅርቡ እንደሚታወቀው እንግዲህ የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት የሰላም ስምምነት ተስማምተው ታጣቂዎችም እየገቡ ነው የሚገኙትና ይህንን ስምምነት እንዴት ተመለከቱት?
አብዛኞቻችን በእኔ እድሜ ያለ ሰው በጦርነት ውስጥ ነው የተወለድነው፣ በጦርነት ውስጥ ነው ያደግነው፣ በጦርነት ውስጥ ልንሞት ነው። ከዚህ ውስጥ እንውጣ ነው። ሀገራችን ሰላም ማግኘት አለባት። ከዛ ደግሞ ሰው በጠረጴዛ ዙሪያ ቁጭ ብሎ ነገሮችን የመፍታት ባህል እያዳበረ መምጣት አለበት። ከዚህ ቀደም የነበረ የመንግስት አሰራር ቁጭ ብለን እናውራ እንነጋገር የሚል አልነበረም። ይሄ ትልቅ ተጽዕኖ አምጥቷል በኢትዮጵያ ፖለቲካ ውስጥ ማለት ነው። ቁጭ ብለን ተነጋግረን ነገሮችን በሰላማዊ መንገድ አመት ይፍጅ 2 አመት ይፍጅ እንጨርስ የሚል አልነበረ። ሁሉም በቃ ግፋ በለው ነው። አሁን ያ ነገር ብዙ ቦታ አድርሶናል። ተገዳድረናል፣ ንብረት ወድሟል፣ ብዙ ነገር ሆኗል እና ከዚህ ተነስተን ተዉ ሰላም ይሻላል ስንል ነበር። እንግዲህ የተወሰነ ጊዜ ሞከሩ። ያለፈ 5-6 ዓመት ቀላል አይደለም የደረሰው ኪሳራ ኢትዮጵያ ውስጥ። እንግዲህ ከቀረ ያረፈደ ይሻላል በሚባለው ብሂል ተነስተን የነሰኚ ነጋሳ ከኦሮሚያ ክልላዊ መንግስት ጋር ተስማምቶ ወደ ሰላማዊ መንገድ መመለስ፣ እንደምታውቀው የሰላሌ ህዝብ ወጥቶ ፈረስ ለጉሞ ህጻናትን ቀንበር አሸክሞ ምን ብሎ እባካችሁ የእናንተ ነጻነት ይቅርብን፣ እንደው ለነጻነት ነው የምንታገለው እንኳ ብትሉ ይቅርብን ብሎ ለምኖ አልቅሶ እሱን ሰምተን ተመልሰናል ብለዋል። በጣም የሚደነቁ ናቸው። እኔ በሚዲያም ወጥቼ ተናግሬያለሁ። እናንተ ጋም ሳልመጣ በግሌም በተለያየ ሚዲያም which is nice፣ በቃ አንደኛ ነው። በጣም ሊመሰገኑ ይገባል። ወደዚህ ደግሞ እንዲመጡ ያደረጋቸው እኔ የመከላከያ አባል ባልሆንም መከላከያ ትልቅ አስተዋጽኦ እንዳበረከተ ይሰማኛል። እንደ አንድ ነገሮችን 360 ዲግሪ እንደሚያይ ሰው እዚህ ላይ የነሱ ወደ ሰላም መምጣት ከህዝቡ ጥያቄ ጎን ለጎን ከልጆቹም ፍላጎት ጎን ለጎን መከላከያ ትልቅ አስተዋጽኦ እንዳበረከተ ማንም ሰው ሊጠራጠር አይገባው። ማንም ሰው፣ ምክንያቱም በቀላሉ መንግስቱን ገፋ አድርገን እንጥላለን ወይም ደግሞ እንደፈለግን እንሆናለን ያሉ በርካታ ቡድኖች ተነስቷል። በተለይ ባለፈው 5-6 ዓመት የኦሮሚያ ብቻ አይደለም። ያንን መንገድ የዘጋባቸው፣ ያ እንደማይቻል ያሳየው እየደማ እየቆሰለ እየሞተ መከላከያ ነው። ይህንን በግልጽ መናገር ያስፈልጋል።
ስለዚህ የመከላከያ ስራ ወደ ሰላም እንዲመጡ አድርጓቸዋል። ይሄንን አምናለሁ እኔ። የህዝቡም ጥያቄና ህዝቡ እምቢ በቃኝ፣ እኔ ሰላም ፈልጋለሁ ማለትም ወደዚህ አምጥቷቸዋል። የኦሮሚያ ክልላዊ መንግስት በተለይም አቶ ሽመልስ አብዲሳ እና የሀገር ሽማግሌዎች፣ ሌሎች ግለሰቦች ያደረጉት አስተዋጽኦ እንዳለም በመረጃ ደረጃ ሰምቻለሁ። ይሄም የሚደነቅ ትልቅ ለሰላማችን ትልቅ አበርክቶ ነውና እንደ አጠቃላይ ሁሉም ሊመሰገኑ ይገባል እላለሁኝ።
እንግዲህ ይሄንን